የሁላችሁም ጥያቄ ሳባዬ ፊትሽ ጥርት ያለ ነው፣ ምንድን ነው ሚስጥሩ? እባክሽን ንገሪን። በጣም በርካታ እህቶች፣ በርካታ ሴቶች በየ comment ስሩ የምትጠይቁን ጥያቄ ነው። ዛሬም እሱን ልመልስላችሁ መጥቻለሁ ማለት ነው። ስለዚህ በጣም በጣም እንደምታዩት ማለት ነው የኔ ፊት ይኸው ምንም አልተቀባውም። ኩሁል የለ፣ ቅንድብ የለ፣ ሊፕስቲክ የለ። በቃ እንዲህ በውሃ ታጥቤ moisturize አድርጌ ብቻ ነው የወጣሁት። በቃ ምንም ነገር የለኝም ማለት ነው። እሱንም አሁን ከፊታችሁ አሳያችኋለሁ። እንደምታዩት ሙሽራ መምሰል ብቻ ነው። አሁን እኔ ላግባብል ያው human hair እንዲሁም ደግሞ ይሄንን ቅንድቤን ማስተካከል ይቺ ናት። Chapstick እና ኩሁል ብቻ ነው የሚያስፈልገኝ። ሌላ የሚያስፈልገኝ ነገር የለም። ምናልባት ጆሮ ጌጥ ከዛ ልብስ ማለት ነው አይደለ? ስለዚህ ይህንን የመሰለ ጥርት ያለ እንግዲህ እኔ 2 ወር ሞልቶኛል ማለት በጣም ፊቴ ከድሮ የተለየ ቆንጆ ጥርት ካለ 2 ወር ሙሉ ሞላው። የተጠቀምኩት ደግሞ በጣም ልዩ ነው ማለት ነው። እነዚህ ነገሮች በቤታችን ነው ያሉ፣ kitchen ኣችሁ ውስጥ፣ ሁሉም ቤት ቤት፣ ሁሉም kitchen ውስጥ፣ ሁሉም ኩሽና ውስጥ፣ ሁሉም kitchen ውስጥ አሉ። ድሃ ቤትም ሀብታም ቤትም ማለት ነው። ስለዚህ ሁላችሁ በተለይ አረብ ሀገር ያላችሁ እህቶች ከመዳም kitchen ሞልቷል፣ ይሄ ሞልቶ ተርፏል ማለት ነው። ምንም እናንተ መግዛት የሚባል 5 ሳንቲም የማታወጡበት ነው ይሄ ነገር ማለት ነው። ስለዚህ እነዚህ ነገሮች አሳያቸዋለሁ ማለት ነው። በመጀመሪያ ደረጃ ፊቴን ልጥረግ ማለት ለእናንተ ለማሳየት ነው። ይሄንን ቅባት ነው የምጠቀመው እንደምታዩት ማለት ነው። ከዛ እዚህ ወስዳለሁ፣ እንደዚህ አድርጌ ቀባዋለሁ ማለት ከእናንተ ፊት ለመጥረግ ማለት ነው። ምናልባት የሆነ ነገር ተቀብታ እንደሆነ ብላችሁ አስባችሁ ከሆነ ብዬ ነው። ከዛ ይሄው አይደለ ከፊታችሁ ጠርጋለሁ እንደዚህ አድርጌ። ይሄው ምንም ነገር የለም። ምንም ነገር እንደምታዩት ማለት ነው። ብቻ ግን ቅባት የነበረው ማለት ብቻ ግን moisturize የነበረው ቅባት የነበረው አሁን ድርቅ አለ ማለት ነው። አያችሁት አይደለም? ስለዚህ ምንም ነገር አልተቀባው፣ ምንም ነገር አልቀባም። ያው ሁል ጊዜ እናገራለሁ እኔ በእርግጥ ስለ ፊት ነገሮች ብዙም ጊዜ ቪዲዮ አልሰራም። ካሁን በኋላ ግን እኔ እስከዛሬ ለፊቴ የተጠቀሙኝን ነገሮች በሙሉ 11 ነገሮች፣ እኔ በአጠቃላይ ወደ 30 ምናምን ሞክሬያለሁ። ነገር ግን 11 ነገሮችን ለፊቴ የጠቀሙኛሉ። እነሱን አንድ በአንድ ነው ቪዲዮ የምሰራላችሁ ማለት ነው። ምክንያቱም በእርግጠኝነት ሙሽራ መሆን የማይፈልግ የለም። አያችሁት አይደለም? ሙሽራ መሆን የማይፈልግ ሰው የለም። ይኸው እንግዲህ ካሜራ ውስጥ መግባት ብቻ ነው የቀረኝ። ያው አጠር ያለች ቪዲዮ ራሱ ሰርቼ ነበር ማለት ነው። ማታ night ላይ ልተኛ ስል ለእናንተ አጠር ያለች ቪዲዮ ሰርቻለሁ። ለእያንዳንዱ ፊታችን የምጠቀመው ነገሮች ቪዲዮ እንደምሰራላችሁ ማለት ነው። ለ oily ም፣ ለደረቅ ቆዳም እንዲሁም ደግሞ ለ normal ቆዳ ላላችሁ፣ ቅባታማም ወዛማም ላልሆነ መካከል ላይ ለሆነም ራሱ ለሁላችሁም የሚሆን ነገሮች ነው እንግዲህ የምሰራላችሁ ማለት ነው። አሁን ቀጥታ ወደ አሰራሩና ወደ አጠቃቀሙ እንሄዳለን ማለት ነው። ቪዲዮ ምናልባት ቪዲዮ ሊረዝም ይችላል። ነገር ግን ትንሽ ተረጋጉ። ይሄን እርጎ ነው። እርጎ ማለት rope ወይንም ደግሞ yogurt ማለት ነው። ከዛ ማር natural honey ይላል እዚህ ጋር። ስለዚህ ቤታችሁ ያለውን ማር መጠቀም ትችላላችሁ። በሶስተኛ ደረጃ ሩዝ፣ የተፈጨ ሩዝ ዱቄት፣ የተፈጨ የሩዝ ዱቄት ወይም ደግሞ rice powder ማለት ነው። ከዛ honey ቅድም ስላልተናገርኩ ማለት ነው። ምናልባት በሌላም ቋንቋ የሚከተሉኝ ሰዎች ስላሉ ማለት ነው። እንዲሁም ደግሞ ቲማቲም እዚህ ጋር እንደምታዩ ማለት ነው። አንድ tomato አለኝ። ስለዚህ half ኡን ነው የማደርገው ማለት ግማሹን ማለት ነውና ከዚህ ጋር ማንኪያ አለኝ። እዚህ ጋር ቡርሽ አለ የሚቀባበት። እናንተ እጃችሁን መውሰድ ትችላላችሁ ማለት ነው። መብታችሁ ነው። ስለዚህ አሁን የምንጨምረው መጀመሪያ ምንድነው የምናደርገው? እርጎ እንወስዳለን። እርጎ አንድ ማንኪያ እንወስዳለን እንደምታዩት ማለት ነው። እዚህ ጋር እርጎ አንድ ማንኪያ እርጎ እንወስዳለን። እዚህ ጋር ባዶ ሳህን አለኝ። እንደዚህ አደርጋለሁ። ትንሽ አልተመቸኝም። ከዛ በኋላ ይሄንን የሩዝ ዱቄት ወይም ደግሞ rice powder እዚህ ጋር አንድ ማንኪያ ጨምራለሁ። አሁንም እንደምታዩት ይሄው። ከዛ ይሄንን tomato paste እንትኑን ነው የማደርገው። ይሄ ውሃውን ብቻ ነው የምፈልገው፣ ውሃውን ብቻ ነው የምፈልገው። ስለዚህ አንድ ማንኪያ አወጣለሁ ማለት ነው። አንድ ማንኪያ ጨምቄ አወጣለሁ።
ይኸው አንድ ማንኪያ ሞላልኝ ማለት ነው። ረጨኝ ቲማቲሙ። ከዛ ማር፣ አንድ ማንኪያ፣ ከዛ መጨረሻ ላይ እርድ እጠቀማለሁ። ይሄ እርድ ይሄ ለወጥ ምናምን የሚሆነው እርድ አይደለም የሚሆነው፣ ቤታችሁ ያለው ለወጥ የሚሆነው አይደለም የሚሆነው። ነገር ግን በማንኛውም ቦታ እርድ ታገኛላችሁ። ለፊት የሚሆን እርድ ማለት ነው። በማንኛውም ቦታ ለምሳሌ አጣር፣ እንዲሁ store ምናምን ነገር ታገኛላችሁ ማለት ነው። አንዴ ገዝታችሁ ማስቀመጥ ትችላላችሁ። ከዛ መጨረሻ ላይ ግማሽ ማንኪያ እርድ ጨምራለሁ። አያችሁት አይደለ? እርድ ጨምራለሁ። ከዛ አሁንም በአንድ ላይ አማስለዋለሁ። መጨረሻ ላይ ያደረኩበት የራሱ ምክንያት አለው። መጨረሻ ላይ የማደርግበት የራሱ ምክንያት አለው ማለት ነው። ሁል ጊዜም እርድ ስጠቀም መጨረሻ ላይ ነው የማደርገው። ምክንያቱም መጨረሻ ላይ የማደርገው በደንብ አድርጌ ከተቀላቀለ በኋላ ይህ የራሱ የሆነ መጨረሻ ላይ ፊቴ ስጠቀመው የራሱ የሆነ color ስላለው ማለት ነው። አሁን አያችሁት አይደለ? ምን እንደሚመስል እዩት፣ እዩት ምን እንደሚመስል ማለት ነው። እዩት። ከዛ አሁን መቀባት ነው የሚጠበቅብኝ ማለት ነው። ይህንን ውህድ አዘጋጅታችሁ ግጣም ባለው ነገር አስቀምጣችሁ ማለት ነው፣ ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። ይህንን ውህድ በየቀኑ መጠቀም ትችላላችሁ፣ ዛሬም ነገም እያደረጋችሁ። ስለዚህ በ5 ቀን ራሱ ለውጥ ታገኛላችሁ። በ5 ቀን ለውጥ ታገኛላችሁ። በ5 ቀን ማለት ነው። እዚህ ጋር ስቀባ ያው speed ኡን ጨምሬበታለሁ ቪዲዮ እንዳይረዝም በማለትና ሌላው ደግሞ እዚህ ጋር ዋና ደስ የሚለኝ የዚህ scrub ዋናው ቆንጆ ባህሪው ምንድን ነው? የ skin ኣችን tone አንድ እንዲሆን ያደርገዋል። ማለት ለምሳሌ ግንባራችን ቀላ ያለ፣ እዚህ አገጫችንና አፋችን አካባቢ ጠቆር ያለ፣ እንዲሁም ጉንጫችን አካባቢ ደግሞ lighting ወይም ደግሞ ቀላ ያለ፣ ፊታችን በአጠቃላይ እኩል ያልሆነ፣ አንድ አካባቢ ጠቆር አንድ አካባቢ ቀላ ያለ ከሆነ የ skin ኣችን tone አንድ እንዲሆን ያደርገዋል ማለት ነው። ይህንን አንድ ብላችሁ ያዙልኝ። ሲቀጥል ደግሞ ለሁሉም ቆዳ ይሆናል። ማለት ደረቅ ቆዳም ላለነ እንዲሁም ደግሞ ወዛማ ቆዳም ላለንም normal ቆዳም ላለንም ለድራይ ስኪንም ለኦይሊ ስኪንም ለኖርማሉም ይሆናል ማለት ነው። ስለዚህ ለሁላችንም ተስማሚ የሆነ ነው እና ለዛ ነው በአንድ ያቀረብኩት ለሁላችሁ ማለት ነው። እጅግ በጣም ቆንጆ scrub ነው፣ ያው የተዋጣለት ነው።
ይሄ ብቻ አይደለም፣ ይሄ የመጀመሪያው ነው። አንዳንዳቸው እስከዛሬ ሙሽራ ያደረጉኝን ውህዶች፣ scrub ኦች እንዲሁም ተጨማሪ ሌላ 10 አይነት scrub ኦች አሉ ሙሽራ የሚያስመስሉን ማለት ነው። እያንዳንዳቸውን አሳያቸዋለሁ ማለት ነው። በሁለት ቀን በሁለት ቀን ልዩነት አሳያቸዋለሁ። በሁለት ቀን በሁለት ቀን ልዩነት አሳያቸዋለሁ። ከዛ ሙሽራ ትሆናላችሁ ማለት ነው። እንግዲህ ሲደርቅ እንገናኛለን። ቪዲዮ እንዳይረዝም ሲደርቅ እንገናኛለን። ይሄ ቪዲዮ ረዘም ይላል፣ ግን ለሁላችሁም ስለሚጠቅምና ሙሽራ መምሰል የምትፈልጉ ከሆነ ስለ እውነት ልክ የኔ አይነት ፊት ጥራት እንዲኖራችሁ ከፈለጋችሁ ሙሉን ቪዲዮ ተከታተሉት። እንግዲህ 20 ደቂቃ አቆይቸዋለሁ። 20 ደቂቃ አቆይቸዋለሁ። በጣም አይደርቅም፣ ምክንያቱም moisturize ነገሮች በውስጡ ስላሉ እርጎም እንዲሁም ደግሞ ማሩም ስላለ ማለት ነውና በጣም አይደርቅም ማለት ነውና ብቻውን ሲሆን ነበር እርዱ ብቻውን ሲሆን ነበር ድርቅ የሚለው እንጂ እነዚህ ነገሮች አብረው ስላሉ አይደርቁም። ፊታችን ደግሞ እንዳይደርቅ ነው ዋናው ነገር የምፈልገው ማለት ነው። ይህን የተጠቀምኩት ውህድ ለሁላችሁም ይሆናችኋል። ማለት የተለያየ ቆዳ አለነ፣ oily skin አለነ፣ dry skin አለነ፣ እንዲሁም ደግሞ normal ማለት ነው። ስለዚህ ለሁላችንም የሚሆን ነው። እንግዲህ ታጥቤ ልምጣ፣ ታጥቤ ልምጣ። ይኸው ታጥቤ መጥቻለሁ፣ ታጥቤ መጥቻለሁ። እንደዚህ አድርጌ ትንሽ ትንሽ እርጥበቷን በሶፍት አደርቃታለሁ። ፊታችንን ስናደርቅ በፎጣ እንደዚህ ሙጅርክ ማድረግ የለብንም። ቀስ አድርገን፣ ፊታችን sensitive ነው፣ ትንሽዬ ነገር ነው የሚበቃው። እና በነገራችን ላይ የረሳሁት ነገር እኔ አንገቴንም ነው የምጠቀመው። ነገር ግን የለበስኩት ልብስ አንገቴ እንድቀባ ስለማይረዳኝ ረስቻለሁ። ይሄን መልበስ አልነበረብኝ። ጥቁር ልብስ ነበር መልበስ የነበረብኝ። ምክንያቱም ይሄን እርዱ እንትን ሲልበት እንትን እንዳይልብኝ ማለት ነው። የራሱ እንደምታዩት እዚህ ጋር እዚህ ጋር እንትን ብሎብኛል እና ስለዚህ ለዛ ነው እንጂ እኔ አንገቴን በሙሉ ነው የምጠቀመው። አንገቴ ራሱ ልክ እንደ ፊቴ የሚሆነው ስለምጠቀመው ነው። ለፊቴ የምጠቀመው ነገሮችን አንገቴን እንዲሁም ደግሞ እጄን ከዚህ ከዚህ በታች እጠቀማለሁ እና ቆዳዬ አንድ ነው እንደምታዩት ማለት ነው። የኔ አንገቴም እጄም ይሄ ማለት ነው። ስለዚህ እንደምታዩት አሁን ይሄንን መስሏል። እንደምታዩት ይኸው ይሄንን መስሏል። ይሄንን ውህድ ፍሪጅ ውስጥ አስቀምጣችሁ በየቀኑ ተቀቡት። ዛሬ አዲስ መስራት ነገ አዲስ መስራት አይጠበቅባችሁም። ፍሪጅ ውስጥ አስቀምጡት፣ ውጭ እንዳታረጉት። ምክንያቱም ሙቀት ስለሆነ ይበላሻልና ይፈላል ይፈላል ማለት ነው። ስለዚህ ፍሪጅ ውስጥ ነው ማድረግ ያለባችሁ እና መጠቀም ትችላላችሁ ማለት ነው። እንደምታዩት በጣም እኔ ምን እንደምላችሁ አላውቅም። ሙሽራ ነው የሚያስመስለው። ይሄ ብቻ አይደለም፣ በጣም በርካታ ነገሮች የተጠቀምኳቸው ነገሮች አሉ እንዳልኳቸው 10 አይነቶች፣ እነሱንም በሂደት የማቀርብላችሁ ይሆናል ማለት ነው። ነገር ግን መጀመሪያ ጊዜ የተጠቀምኩት ይሄንን ስለሆነ ያው በቅደም ተከተል ነው የማቀርብላችሁ ማለት ነው። እንግዲህ እንደምታዩት ይሄንን ይመስላል ቆዳዬ ማለት ነው። ጥራቱ፣ ሁሉ ነገሩ በአጠቃላይ እንግዲህ ያው እንደምታዩት እንግዲህ መቼስ ማየት ማመን ነው አይደለም? ያው እንደምታዩት ማለት ነውና ሌላው ፊቴ ላይ ምናምን ነገር ቢኖርብኝ ያው ለምሳሌ አሁን ይቺ እንደምታየው የተፈጥሮ እንትን አለች። ልክ ፊቴ ላይም እንደዚህ እንደዚህ ቢኖርብኝ ያሳይ ነበር። ይቺ ራሱ ትንሽ የጥንጥዬ እኔ በመስታወት ሳያት በጣም ትንሽዬ የማታስታውቅ ናት። እንደውም ካሜራ ላይ በደንብ ያስታውቃል። አይገርምም? ያው እንደምታዩት ማለት ነው። እና ምንም ነገር የለብኝም። እና ይህንን የመሰለ ቆንጆ ቆዳ ሙሽራ በቃ መሞሸር ከፈለጋችሁ በቃ ሌላ ምንም ነገር ገንዘብ ማውጣት አይጠበቅባችሁም። ሌላው አሁንም ቢሆን ለወደፊትም የምሰራቸው በቤት ውስጥ ያሉ ናቸው። ምንም አይነት ኬሚካል ያልተጨመረባቸው ንጹህ በቤት ውስጥ የሚሰሩ ነገሮች። እኔ ከውጭ ገዝቶ ማስመጣት እንደዚህ በውድ ዋጋ የሚገዙ ነገሮች ሲጀምር አልፈልጋቸውም፣ አልሞክራቸውም። ምክንያቱም ከጎንዮሽ ተያይዘው የሚመጡትን ነገሮች ስለማቅ ማለት ነው። እና ምንም ነገር አልሞክርም ማለት ነው። እና ያው እንደምታዩት እንግዲህ ይሄንን የመሰለ ቆዳ እንግዲህ አግኝቻለሁ ማለት ነው። እና ስለዚህ እናንተ በ5 ቀን ለውጥ ታገኛላችሁ፣ ልዩነት ታያላችሁ። ለተከታታይ 2 ሳምንት ስትሞክሩት ሙሽራ ትሆናላችሁ ማለት ነው። ግን ሳሰለችሁ በየቀኑ መጠቀም አለባችሁ። 20 20 ደቂቃ ወይንም 25 ደቂቃ ማቆየት ትችላላችሁ ማለት ነው። 20 20 ደቂቃ፣ 20 ደቂቃ ወይንም 25 ደቂቃ አቆይታችሁ መታጠብ። መጨረሻ ላይ ታጥባችሁ ስትጨርሱም ደግሞ የኔ የምቀባው አለኝ፣ እሱ ሌላ ጊዜ የማሳያችሁ ማለት ነው።
እዚህ ጋር ሌላውና ዋነኛው ነገር ደግሞ ፊታችን scrub ም ተጠቅመን facial mask ኦችንም አድርገን በአጠቃላይ ለፊታችን የሚሆኑ ክሬሞችንም ማንኛውንም አይነት ፊታችን ላይ የሚደረጉ ውህዶችን ከተጠቀምን በኋላ በውሃ እንታጠበዋለን። አስፈላጊን ከሆነም ደግሞ በሳሙና እንደ እየተጠቀምነው ውህድ ማለት ነው። ሳሙና የሚያስፈልገው አለ፣ ሳሙና የሚያስፈልገው አለ። አሁን ለምሳሌ እኔ እርድ ተጠቅሜ ያለው አይደለ? ስለዚህ በሳሙና መታጠብ ያለብኝ ምክንያቱም ፊቴ ላይ እርዱ ቶሎ ስለማይሄድ ማለት ነው። እና ሆኖም ግን መጨረሻ ላይ የግዴታ moisturize የምናደርግበት ቆዳችን oil ወይንም ደግሞ ክሬም ያስፈልገናል። እሱን ደግሞ እዚህ ላይ ባሳያችሁና ስለዚህ ጥቅም ብነግራችሁ ቪዲዮ ስለሚረዝምብኝ የራሱን የቻለ ቀን የምንቀባው የ day cream እና የ night cream ወይም ደግሞ የ day oil እና የ night oil አለ። እሱን ደግሞ አሳያችኋለሁ በቀጣይ ማለት ነው።
እናንተ ለዕለቱ የምትጠቀሙትን moisturize ማለት ፊት እርጥበት መስጫ ማለት ነው። ለጊዜው ባላችሁ መጠቀም ትችላላችሁ። ብትፈልጉም ቫዝሊን ተቀቡ ለጊዜው እስከማሳያችሁ ድረስ ማለት ነው። ስለዚህ እንግዲህ ይህንን ይመስላል ማለት ነው። በርካታ ሙሽራ የሚያደርጉና ውህዶች አሉ። እነሱንም እንግዲህ በሁለት በሁለት ቀን ልዩነት እንዳልኳችሁ እሰራላችኋለሁ። ጠብቁኝ ማለት ነው። ሰላማችሁ ይብዛልኝ። እወዳችኋለሁ። ቻው የእኔ ሙሽሮች፣ እናንተ ሙሽራ ትሆናላችሁ በቅርብ ሰዓት። እንደዚህ ቆንጆ የሆነ ፊት ይኖራችኋል። እሺ bye።